ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንኳን ለ1440ኛው የኢድ አል አድሃ አረፋ በዓል በሰላም አደረሳችሁ። የዛሬው እንግዳችን ዶክተር እድሪስ ሞሐመድ ይሰኛሉ። በአዲስ አበባ ዩኒቨርሲቲ Linguistics እና Philology department መምህር ናቸው። ዶክተር እንድሪስ ኡስታዝም ናቸው። በሃይማኖቱ በርካቶችን ያስተማሩ፣ ሃይማኖቱም ላይ በርካታ ምርምር እያደረጉ ያሉ እንግዳችን ናቸው። ዛሬ ከሳቸው ጋር ቆይታ እናደርጋለን። ዶክተር እንኳን ደህና መጡ፣ እንኳን አደረሰዎት።
እንኳን አብሮ አደረሰን ለኢድ አል አድሃ አረፋ በዓል።
ዶክተር በጣም ስለ ራሳቸው ማውራት አይወዱም፣ እንዲወራም አይፈልጉም ይላሉ ብዙ ሰዎች። እኔም እንግዳ ለማድረግ ስሞክር በጣም ተቸግሬ በብዙ በብዙ መከራ ነው የተገኙትና ምንድን ነው ምክንያቱ? በወቀሳ ልጀምር እንዴ?
ግድ የለም፣ በበዓል ቀን ወቀሳ ባያስፈልግም ወቀሳው ግን ተገቢ ስለሆነ ብናነሳው ጥሩ ይመስለኛል። በመሰረቱ ስለ ራሴ ማውራትም መግለጽም ብቻ ሳይሆን በራሴ ላይም ጥቃት ሲደርስብኝ ምላሽ ባለመስጠትም እታወቃለሁኝ። ምክንያቱም እንደ አስተዳደግህ ይወስነዋል ብዙ ነገር እና ለእኔ ሃይማኖት መስጠት ነው፣ መቀበል አይደለም። እና ብዙ ስራዎች እንደ ሃይማኖት ስንሰራቸው የሚቀጥለውን ዓለም፣ አኸራ የምንለውን ዓለም በመሻት በማሰብ ነው የምንሰራው። እና እኔ ኑሮዬ መደበኛ ስራዬ ሃይማኖት አይደለም። መደበኛ ስራዬ የዕለት ጉርሴን የማገኝበት የስራ መስክ የተለየ ነው። ስለዚህ ብዙ ጊዜ በነጻነት ለመናገር፣ በነጻነት ለመጻፍ፣ በነጻነት ለመተቸት ችግር የለብኝም። ስለዚህ የልቤን እጽፋለሁ፣ የልቤን እናገራለሁኝ። ይህን ስሰራ ግን ከግል አስተሳሰቤ፣ ከግል አመለካከቴ፣ ከግል ስብዕናዬ፣ ከግል ዝናዬ ጋር አላያይዝም። በየትኛውም የስራ ዘርፍ የተሰማራ ወገን ጋር ስነጋገር ሳወራ በግልጽና በግልጽ የማምንበትን አወራለሁኝ። እነኚህ ወሬዎችና ሀሳቦች፣ አቋም መግለጫዎች ግን በአብዛኛው ለሚመለከተው ክፍል በሚመለከተው ቦታ ላይ ነው የምናገረው። በፌስቡክ ወይም ደግሞ በቋሚነት በሚዲያ በ7 ዓመት አንድ ቀን ልናገር እችላለሁ። በሚዲያ አንዴ ነው የምናገረው። ከዚያ በየቀኑ አልቸረችርም። የሚመለከተው ክፍል ጋር አወራለሁ። ምክር መስጠት ካለብኝ ከሚመለከተው ክፍል ጋር በግሉ ቢሮ ሄጄ እነጋገራለሁ። መልእክቴን አድርሻለሁኝ። ከዚያ በኋላ ግን self promotion በሚመስል መልኩ፣ ራስን መሸጥ በሚመስል መልኩ በየቀኑና በየጊዜው እንካስላንቴ ውስጥ፣ ግብ ግብ ውስጥ ከወዳጆችም ወዳጆችም ካልሆኑ ሰዎች ጋር ገብቼ አላውቅም።
ስለዚህ ግላዊ አቋም ነው ይሄ።
ይሄ ግል አቋም ነው።
መልካም፣ እንግዲህ በተለይ በዚህ ዓመት በህዝበ ሙስሊሙ ዘንድ የመጣው ለውጥ ብዙዎቹን ያስደሰተ ነውና ብዙ ሙስሊምም የተደሰተበት ነው። ለዚህ ደግሞ በጠቅላይ ሚኒስትር ዶክተር አብይ አህመድ በኩል ተቋቁማችሁ 9 የኢትዮጵያ ሙስሊሞች ተቋማዊ ለውጥ የጋራ ኮሚቴ ተመስርቶ ስራዎችን ስትሰሩ ነበር። ከዛ ዘጠኙ ኮሚቴ ውስጥ ገለልተኛ ወገንን በመወከል እርስዎ ነበሩና እዛ ኮሚቴ ውስጥ እንዴት ገቡ? ተገብቶስ ምን ስራ ተሰርቶ አሁን ላይ የተደረሰው ደረጃ ላይ ተደረሰ?
አዎ፣ በዚህ 9 አባላት የነበሩት ኮሚቴ ውስጥ እንዴት እንደገባሁ እኔም አላውቅም። የገባሁበት ምክንያት ግን በወቅቱ ተፈጥሮ የነበረውን ያለመግባባት ለመፍታት ምን ይሻላል በሚለው ጉዳይ ላይ መመካከሩ፣ መነጋገሩ የተሻለ አማራጭ ነው የሚል አቅጣጫ ስለተወሰደ ጠቅላይ ሚኒስትሩ ኮሚቴ ማቋቋም ሀሳብ አቀረቡ።
ይህም በመፍትሄ አፈላላጊ ኮሚቴዎች አባላት ዘንድ ተቀባይነት ስላገኘ የኮሚቴው አወቃቀር ምን መምሰል አለበት በሚባልበት ወቅት ላይ ሶስት ሰው ከኢትዮጵያ ሙስሊሞች መፍትሄ አፈላላጊ ኮሚቴ፣ ሶስት ሰው የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት የሚወክሉ፣ ሶስቱ ደግሞ ገለልተኛ ማለትም እናንተም የማትቃወሟቸው መጅሊስም የማይቃወማቸው በሁለታችሁም ወገኖች ዘንድ ተቀባይነት ሊኖራቸው የሚችሉ ሶስት ሰዎችን ይቅረቡ የሚል ሀሳብ እንደቀረበ ሰምተናል። ከዛ በየትኛው አቅጣጫ ስማችን እንደተጠቆመ ለግልጽ ባናውቅም ሁለቱም ወገኖች ሊቀበሏቸው ይችላሉ ተብሎ የታሰቡ እኔን፣ ፕሮፌሰር መሐመድ ሀቢብና ኡስታዝ መሐመድ ጀማል ጎናፍር በማታ የሬዲዮ እወጃ ስማችንን ሰምተናል። በሬዲዮ ነው የታወጀው፣ በቴሌቪዥን ነው የታወጀው። ስለዚህ ይሄንን አዋጅ እምቢ ማለት ከአካባቢም ከቤተሰብም የሚመጣ ጫና ስላለ ሶስታችንም አጀንዳውን ለማስተናገድ ፈቃደኛ መሆን ነበረብን እና በዚያው ምክንያት የኮሚቴው አባል ሆነን almost የ10 ወር እጅግ ፈታኝ የተባለ ቆይታ ስራችንንም almost ዘግተን ማለት ይቻላል ለ10 ወራት በጣም በጣም ከባድ የሆነ ጊዜ አሳልፈናል።
ውጤቱ እንዴት ነበር?
ውጤቱ አሁን ላይ በዝርዝር ለህዝቡ ይፋ ባይሆንም በሀገራችን ብቻ ሳይሆን በዓለም አቀፉ የሙስሊም ማህበረሰብ ዘንድ ያልተሞከረ ያልታሰበ ስራ ነው የተሰራው። ይኸው ምንድን ነው? የትም ሀገር የትም ሙስሊም ሀገር ወይም ሙስሊሙ majority የሆነበት በብዙ ቁጥር ያለበት ሀገርም ሆነ minority ሙስሊሞች አናሳ ሆነው በሚኖሩባቸው ሀገራት ውስጥ የሃይማኖት ተቋም አመራር የሚያዘው በአንድ አስተሳሰብ ጎራ ስር ባሉ ሰዎች ነው። ሳኡዲ ቢሄድ በማን እጅ እንዳለ ይታወቃል። ግብጽ ብንሄድ በማን እጅ እንዳለ ይታወቃል። ኦማን ብንሄድ የ official ሙስሊሞችን የሚወክለው መጅሊስ ወይም ተቋም አስተሳሰብ እናውቀዋለን። ኢራንም የራሱ ገጽታ አለው። በዚህ አይነት ገጽታ ነው ዓለም የተገነባው፣ ሙስሊሙ ዓለም የተገነባው። ሙስሊም minority ሆነው በሚኖሩበት ሀገር ላይ አውሮፓ ብንሄድ የተለያዩ ሙስሊሙን እንወክላለን የሚሉ ኔትወርኮች አሉ፣ ጀማዎች አሉ፣ ድርጅቶች አሉ፣ organizations አሉ። ከ NGO የተለየ አቋም ያላቸው አይደሉም። የአስተሳሰብ መስመራቸውም የታወቀ ነው። ሁሉ አቀፍ አይደለም። የአንድ አስተሳሰብ ጎራ ተወካዮች ናቸው እና ሀገራችን በዚህ የ10 ወር ቆይታችን ማንንም ቡድን የማይወክል የማንንም ቡድን መብት ግን የማያሳንስ ሁለገብ የሆነ የተለያየ አስተሳሰብ ጎራ ያላቸውን ሰዎች ተግባብተውና ተፋቅረው የሚኖሩበትን ምህዋር መንገድ አቅጣጫ ያሰመረ የኢትዮጵያ ዑለማዎች ሙስሊም ሊቃውንት የአንድነትና የትብብር ሰነድ ማርቀቅና ማጠቃለያ ሊሆን በሚችል መልኩ ለመጨረሻ ፊርማ ላይ የሊቃውንቱን የመጨረሻ ግብአት ሊያገኝ በሚችልበት ደረጃ ላይ አድርሶ ማቅረቡ ከሁሉ በላይ ዓለም አቀፋዊ ሀገር አቀፋዊ ብቻ ሳይሆን ዓለም አቀፋዊ ትንግርት ነው ብዬ ነው የምገልጸው። እኔ የብዙ ሀገሮችን የዑለማዎች دستور الوحدة ይሉታል የአንድነት ሰነዶች አይተናል። ግን እንደዚህኛው ሰነድ comprehensive የሆነ ሁሉ አቀፍ የሆነ ሁለገብ የሆነ የሃይማኖቶቹን መሰረታዊ መርሆች ያልጣሰ የኢትዮጵያ እስልምናን የ1400 ዓመት ታሪክ የቲኦሎጂ ስነ መለኮት ታሪክ፣ የህግ የፊቅህ ታሪክ፣ የስሉክ የተሰውፍ መንፈሳዊ እድገት ታሪክ ያልካደ፣ እንዲሁም ደግሞ ከዚህ ውጭ ያለ አስተሳሰብ ደግሞ በአዲሱ ትውልድ አካባቢ እንደ አስተሳሰብ መንገድ ወጣቶችም ሆኑ ሽማግሌዎች፣ ዛሬ ወጣት ብቻ አይደለም ሽማግሌዎችም ሊያንጸባርቁት ይችላሉ ብለን ያሰብነውን ተያር ወይም አመለካከት ፊክራ፣ የአስተሳሰብ መንገድ፣ ሃይማኖትን የመረዳት አቅጣጫም ሳንጨፈልቅ አዋህደን በእውነት የእስልምና ሃይማኖት ታሪክንም ስነ መለኮትንም መንፈሳዊ መዋቅሩንም አዋህደን አዋስተን አሳልጠን በጋራ ሊመሩበት የሚችሉትን ዱስቱር ወይም ደግሞ ሰነድ ማቅረብ መቻላችን ከውጤቱ ሁሉ የላቀው ውጤት ይሄ ነው። አባቶችንም ሸይኾችንም የብዙ ሰዎችንም እንባ የጠበቀው ይሄ ሰነድ ነው። በዋነኝነት መዋቅር ለብዙ ሰዎች የድርጅት ውስጣዊ ጉዳይ ነው። የኢትዮጵያ እስልምና ጉዳይ ምክር ቤት በአዋጅ መቋቋሙ ከፖለቲካ identity ጋር የተያያዘ ነው። የፖለቲካ እዚህ ሀገር ላይ ዜጋ መሆንህን የዜግነት ክብር ከምንለው ጉዳይ ጋር ይበልጥ የተያያዘ ነው። Theological አይደለም፣ ስነ መለኮታዊ ጉዳይም አይደለም። መዋቅርም ስነ መለኮታዊ ጉዳይ አይደለም። Means ነው፣ መንገድ ነው። የተሻለ ስራ ለመስራት የሚጠቅም ቴክኒካዊ ግብአት ነው። የሃይማኖት ጉዳይ ግን የሚቀጥለው ዓለም ጉዳይ ነው። የትንሣኤ ጉዳይ ነው። የመዳንና ያለመዳን ጥያቄ ነው። ይሄንን ነጥብ በሚገባ አገናዝበን የዑለማዎቹ ሰነድ መደራጀቱ ውዝግብን፣ ግጭትን ለመፍታት የሚያስችል መሳሪያ ማስቀመጣችን ይሄ ትልቅ ስኬት ነው ብዬ አስባለሁኝ። በሁለተኛ ደረጃ በአዋጅ ደረጃ እንዲቋቋም መጅሊሱ ሀሳብ ቀርቦ ሀሳቡም ወደ ጠቅላይ አቃቤ ሕግ አልፎ ጠቅላይ አቃቤ ሕግ ወደ ሚኒስትሮች ምክር ቤት፣ ሚኒስትሮች ምክር ቤት ደግሞ ወደ ፓርላማ ይህን ሀሳብ ይገፋዋል ብለን እናስባለን። እስካሁንም መዘግየቱ ተገቢ ነው አልልም ይሄ ጉዳይ። ምክንያቱም በብዙ ሚሊዮን የሚቆጠር ሙስሊም በብቃት የሚያስተዳድረው ህጋዊ መሰረቱ አስተማማኝ የሆነ ተቋም መኖሩ ለሀገር ሰላም፣ ለህዝቦች እርስ በርስ ግንኙነት መልካምነት የሚያበረክተው አስተዋጽኦ እጅግ ከፍተኛ ነው።
በዛ መንገድ አሁን ስራዎች እየተሰሩ ነው። አሁን መጅሊስ አካባቢ እየተሰሩ ያሉ ስራዎች ያንን እያጠናከሩ ያሉ ናቸው። ምናልባት ዘጠኙ ኮሚቴ ውስጥም ስለነበራችሁ አሁን ስራው በዛ መንገድ እየሄደ ነው የሚለውንም ነገር ቀርቦ ለማየት እድሉ ይኖራል። እዛ ውስጥ መግባቱ ባይኖርም ግን ስራዎች በዛ መንገድ እየሄዱ ነው። በሰራችኋቸው ኮሚቴው በጋራ በሰራው ስራ ልክ ስራዎች እየተሰሩ ነው አሁን።
አዎ፣ እንግዲህ ሶስተኛው ጉዳያችን የመዋቅር ጉዳይ ነው። መዋቅሩም ድርጅቱን ሊመጥን በሚችል ዘመናዊ የአደረጃጀት ስርዓትን ተከትለን ጠንካራ የሚባል ምናልባት ተግባራዊ መሆን ከቻለ የሚያጓጓ መዋቅር ማዘጋጀት ችሏል ኮሚቴው። ይህም አንድ ትልቅ መርታ ነው። በሂደት እየተወያየን እየተነጋገርን የምናስተካከላቸው ነጥቦች ሊኖሩ ይችላሉ። ነገር ግን መዋቅርም ጠንካራ መዋቅር መዘጋጀቱም በጣም ጠቃሚ ነው። ነገር ግን ሀገራችን በወቅቱ ከነበረችበት ተጨባጭ ሁኔታ አኳያ ወደ ምርጫ መሄድ አስቸጋሪ ይሆናል ብለን ስላሰብን ለጊዜያዊ የዑለማ ምክር ቤት ነው የቀድሞውን መጅሊስ
ተክቶ እየሰራ ያለው
እንዲተካ የተደረገው። ስለዚህ ይሄ ጊዜያዊ መጅሊስ ነው። ጊዜያዊ መጅሊስ በመሆኑ ጊዜያዊ ብቻ መሆኑ አይደለም፣ የተለያየ አስተሳሰብ ያላቸው ወገኖች በአንድ መድረክ ለመጀመሪያ ጊዜ ኦፊሴላዊ በሆነ መንገድ የተገኙበት መድረክ ነው የአሁኑ መድረክ እና ሁለቱን ወገኖች ማዋሃድ፣ እንዲግባቡ ማድረግ፣ እንዲቀራረቡ ማድረግ ከባድ ፈተና ነው። በእርግጥ እኛ ስራችንን አስረክበናል። ብናስረክብም ርክክቡ ግን ረጅም ጊዜ ወስዶብናል። ማስረከብ ማለት መጣል ስላልሆነ ጥሎ መሄድ ይቻላል። ነገር ግን ርክክቡ ቀላል ስላልነበረ እግራችን አሁንም እጃችን ከመጅሊሱ አካባቢ አልጠፋም። ይህንንም የሚተቹን ሰዎች ይኖራሉ። ግን ያለውን ተጨባጭ ሁኔታ በወጉ ካለማገናዘብ የመጣ ይመስለናል። የለፋንበትን አጀንዳ በትክክል ሊረከብ የሚችል environment ና አካባቢ ሳንፈጥር ብንርቅ ራስን ማሸሽ ነው ብዬ ነው የምቆጥረው። እኔ ከአጀንዳው እንደ ማሸሽ ነው የምቆጥረው እና ከነትችቱም ቢሆን እኛ የለፋንበት መዋቅር፣ የለፋንበት የዑለማዎች ሰነድ፣ የተለፋበት የአዋጅ ጉዳይ መጅሊሱ በአዋጅ እንዲቋቋም ያስፈልጋል። ያንን ጉዳይ ከጀርባም ከፊትም ሆነን ለተግባራዊነቱ የምንችለውን ያህል አንዳንዴ እየራቅን ወቀሳ ሲበዛብን እኒህ ሰዎች አልጠፉም ስንባል፣ አንዳንዴ ደግሞ ሁኔታዎች ሲያስገድዱን ቀረብ እያልን ዑለማዎቻችንን እያገዝን ያለንበት ሁኔታ ነው ያለው። እንግዲህ አሁን በተለይ ደግሞ ከሚያዝያው በኋላ በቀጥታ ወደ ሀጅ የሀጅ ጉዞ ስነ ስርዓት ያለበት ወቅት በመሆኑ እሱ ደግሞ በጣም ለመደበኛው ስራ መሳለጥ የራሱ ጎታች ነገር ነበረው። ምክንያቱም ስራው ውስብስብ ነው። ብዙ ከ20 ሚሊዮን ዶላር በላይ የውጭ ሀገር ምንዛሬ የሚፈልግ ስራ ነበረ። ሀገራችን ካለባት የምንዛሬ ጥበት አኳያ ይህን ገንዘብ ማስገኘት ቀላል አልነበረም። እንዳለፈው አመት ትንሽ ሰው አልነበረም። የመጣው ሰው እስከ 20 ሺህ ሰው ተመዝግቦ ነበረ እና ይህን ሁሉ ሰው የተሰጠን ኮታ በወቅቱ የነበረው መጅሊስ የተፈራረመው እስከ 8,000 ነበረ። በታሪክ ከ8,000 በላይ አልፎ ስለማያውቅ ከዛ በላይ ብዙ መጨመር አልተፈለገም ነበር እና በወቅቱም የነበሩ ሰዎች ከዛ በላይ ማድረግ የሚችሉ አይመስለኝም። ጭማሬ ሰው ለማግኘት ጥረት ተደርጎ እንግዲህ እስከ 11 ሺህ አካባቢ ሰው ለዘንድሮ ሀጅ እንደተጓዘ እናውቃለን። እና ስራው ግን ከባድ ነበረ። እኛ በቀጥታ አልነበርንም በዝርዝር ስራው ውስጥ። በዝርዝር ስራው ውስጥ የገቡ በጎ ፈቃደኞች ነበሩ። ቦርድ የመረጥናቸው ሰዎች እጅግ በጣም በሚገርም ሁኔታ ሌሊት ሙሉ እየሰሩ 8 ሰዓት 9 ሰዓት ድረስ እያደሩም የሀጁ ስራ እንዲጠናቀቅ አድርገዋል በሰላም። እና ያ ሁሉ ነገር ስላለ አሁን አንተ እንደጠየቅኝ መደበኛው የመጅሊሱን መዋቅር የመዘርጋቱ ስራ በጣም በዝግታ ነው እየተጓዘ ያለው። ምናልባት እንግዲህ የሀጅ ስነ ስርዓት ተጠናቆ ካለቀ በኋላ ወደ መሬት የማውረድ ስራ በየክልሉ መጅሊሱን በአዲስ መልክ የማደራጀቱ ስራ ይቀጥላል ብዬ አስባለሁ።
2012 ላይ ትልቁ ስራ የሚሆነው ይሄ ነው ብሎ እናስባለን
ይመስለናል። ልፋቱ የረጅም ጊዜ ነው። ከ2004 ጀምሮም የድምጻችን ይሰማ እንቅስቃሴ ይበልጡኑ የሃይማኖት ነጻነት አጀንዳዎችን በሚያንጸባርቅ መልኩ የተቀናጀ እንቅስቃሴ ነው በዋነኝነት። ስለዚህ ድካሙ የረጅም ጊዜ ነው። ወደኛ የኛ የመጨረሻውን 100 ሜትር ነው የሮጥ ነው ብዬ አስባለሁኝ።
አጨራረሱን አሳምራችኋል
አዎ፣ ከዛም በፊት በነበረው ሁኔታ እንቅስቃሴ ውስጥ ሊታዩ የሚችሉ ወይም የሚታዩ ድክመቶችን ቢታረሙ፣ ቢስተካከሉ፣ እርቅ ቢወርድ፣ የሃይማኖት ጉዳይ በሀገራችን ታሪክ ውስጥ የረጅም ጊዜ ውስብስብ ሂደት ስለሆነ ወደ ግጭት እንዳናመራ፣ ወደ ፍጅት እንዳናመራ ጥንቃቄ ይደረግ የሚል ሚና ነበረኝ። እኔም በዛ ሂደት ብዙ ነገር አልፏል። ለማንኛውም ግን ዋነኛ ዓላማችን ለሀገር ሰላም፣ ለሃይማኖትም ሰላም የሚያመጣ አቅጣጫና መንገድ ነው የጠቆምነው። መጨረሻም በጠቆምነው መንገድ ተጠናቋል።
የኮሚቴውን ስራ እንደዚህ በስፋት ያነሳ ነው ያው የእርስዎም አስተዋጽኦ በጣም ከፍተኛ ስለነበረ ነው። ስለዚህ ይሄ 10 ወር የተለፋበት ስራ ካሁን በኋላ በጣም ህዝበ ሙስሊሙን ሊጠቅም የሚችል ስራ እንደሚሆን እናምናለን። በዛም ብዙ ያው ጠቅላይ ሚኒስትሩም ጭምር እውቅና የሰጡት ስራ ሰርታችኋልና ይሄ ሊያኮራ የሚገባ ስራ ነው። ዶክተር፣ እንግዲህ በዓለማዊውም ትምህርት በሃይማኖታዊ ትምህርትም ጥሩ ነገር ጥሩ ደረጃ ላይ ደርሰዋል። ከአዲስ አበባ ዩኒቨርሲቲ የመጀመሪያ ዲግሪ በእንግሊዝኛ ቋንቋና ስነ ጽሁፍ፣ ደግሞ እዛውም ተቀጥሎ በ philology፣ ከዛም ደግሞ የሶስተኛ ዲግሪ ወይም PhD ዲግሪም እንዲሁ ከአዲስ አበባ ዩኒቨርሲቲ አግኝተዋል። ወደ ኋላ ወደ ልጅነቱ ልመልስዎትና ደረሳ ነበሩ?
አዎ፣ እኔ የከተማ ደረሳ ነኝ።
የከተማና የገጠር?
አዎ፣ ገጠር። አዎ፣ ደረሳ ሁለት አይነት ነው።
የገጠሮቹ ቂራአት
የገጠሮቹ ቂራአት ብለው ከቤተሰቦቻቸው ተነጥለው እጅግ በጣም አሰቃቂ የሆነ
ግን ደግሞ ደስ የሚል፣
ለመንፈስ ደስ የሚል፣ ለእኛ ደግሞ ለከተማዎቹ ልጆች የሚያሰቅቅ፣ ረሃብ ያለበት፣ ከውሻ ጋር ተናጥቀህ ምግብ የምትበላበት፣ የምትታረዝበት፣ እሾህ የሚወጋብህ፣ ቁንጫ ጋር የምትታገልበት እጅግ በጣም ከባድ የሆነ ህይወት ለረጅም ጊዜ ለ10 ዓመት፣ ለ15 ዓመት፣ ለ20 ዓመት ነው ደግሞ የሚማሩት። እኛ already PhD ያገኘንበትን እድሜ እነሱ ደግሞ በዛኛው ዓለም ላይ እውቀት በመገብየት፣ ስነ ምግባር በመገብየት የሚታለፍበት መንገድ ነው ደረሳነት እና ትልቅ እጣ ነው። በዛ እጣ በገጠር አላለፍኩም። በከተማ ግን አራተኛ ክፍል እያለሁ አስታውሳለሁ። ከአራተኛ ክፍል ጀምሬ ነው እኔ በመስጊድ ህይወት ውስጥ የገባሁት።
ወሎ ደሴ ማለት ነው።
ደሴ ከተማ consciously ከአራተኛ ክፍል ጀምሬ በዳዕዋ በሚባለው እንቅስቃሴ ውስጥ ኪታብ በመቅራት፣ ሸኾች ጋር በመማር፣ ሃይማኖትን በመማር ከልጅነት ጀምሮ ነው የገባሁት መስጊድ እና ሌላ ህይወት አላቅም። በልጅነት ጀምሮ የከተማ ልጅ ኑሮ አላለፈብኝም እና ትምህርት ቤትም ውስጥ ሰግድ ነበረ።
እርስዎ የከተማ ደረሳ ነኝ አሉ። ለእኔ አዲስ ቃል ነው። ጥሩ ነው። ገጠር ላይ ያሉትን አብዛኛዎቹን የማየቱም አጋጣሚ ነበረ እና አሁን አሁን ላይ ግን እነዛ የደረሳነት የሚያስተምሩትም ሰዎች ሰውም ተማሪውም ያንን ህይወት ያለመፈለግ ይሁን ብዙ የመዳከም ነገሮች አሉ። እንደ ተቋምም ደግሞ እየተደገፉም አይደሉም። እዛ ተማሪዎችን የሚያስተምሩ፣ ደረሳዎችን ቂራት የሚያስቀሩ ትላልቅ የሃይማኖት አባቶች እየተደገፉም አይደለም። በዋናነት የእስልምና ጉዳይ ስራ ነው ይሄ የሚሆነው፣ የመጅልስ ስራ ነው መሆን ያለበት እና ሃይማኖቱን ጠብቆ ለማቆየት በሃይማኖት ትምህርት በሃይማኖት እውቀት ልጆች ተኮትኩተው እንዲያድጉ ማድረግ ይገባል እና እነዛን ተቋማት ደግሞ እነዛን ግለሰቦች ደግሞ መደገፍ ያስፈልጋል እና እኔ በግሌ በታዘብኩት የመድከም የመቀዛቀዝ ነገሮች ይታያሉ። ሰዎቹንም የምናከብርበትን መንገድ ትንሽ ዝቅ ያለ ነው እና እሱን እንደገና ማነሳሳት አያስፈልግም ወይ የሚል ሀሳብ ለማንሳት ነው።
ጥሩ ነው። አንተ 2011 ላይ ይሄንን ሀሳብ አነሳኸው። እኔ ደግሞ 11ኛ ክፍል እያለሁኝ ያንተ ስሜት ተሰማኝ እና መሻይኾቻችንን የሚተካ የለም፣ እኒህ ሰዎች ቢሞቱ ዛሬ የሚያሰግዱ ሰዎች መስጊድ ላይ ያሉ፣ መስጊድ ላይ የሚያስቀሩ ትላልቅ ሸሆች፣ የእኛ ሸሆች ዩኒቨርሲቲዎች ናቸው፣ ጃሚዕ ናቸው፣ ሁለገብ ናቸው።
በጣም
እኛ ወይ በቋንቋ ሊቅነን ወይ በ mathematics ወይ በፊዚክስ በአንድ ዘርፍ ነው።
በአንድ ዘርፍ።
እነኚህ ሰዎች የህግ ጠበብት ናቸው። ፊቂህ የሚባል ዘርፍ አለ። የእኛ የዩኒቨርሲቲ የ law department ከሚያስተምረው ትምህርት የላቀ ትምህርት ነው በዛ ዘርፍ ውስጥ የሚማረው። የቲኦሎጂ ስነ መለኮት ትምህርት ቤት አለን፣ የተውሂድ የምንለው። ቲኦሎጂውም በጣም የረቀቀ ነው። ሼህ አብደላ ኢድሪስ የሚባሉ ትልቅ አሊም አሪስቶትልን የማውቀው ወረባቦ ነው ብለውኛል። ግብጽ ሄደው ተምረዋል ሰውየው። ግብጽ ሄደው ማስተርሳቸውን ከአዝሃር ዩኒቨርሲቲ ይዘው መጥተዋል። ግን አሪስቶትልን የማውቀው ወረባቦ፣ ወሎ ወረባቦ ገጠር ላይ ስቀራ ነው ብለውኛል። ቴዎሎጂያችን የነ አሪስቶትልን ፍልስፍና ሁሉ የሚቃኝ ነው እና በዛም ዘርፍ ሊቆች ናቸው። በነሕውና ሶርፍ የሚባል አለ። የ grammar ሰዋሰው፣ በአረብኛ ሰዋሰው እጅግ ከፍተኛ ምጥቀት ያላቸው፣ መናገር፣ communication፣ ምናልባት መጻጻፍ ላይ ብዙ ትኩረት የማያደርጉ፣ ነገር ግን በአረብኛው grammar እውቀት፣ በሰዋሰው ጥሩ፣ በ morphology ው በዚያ በጣም የረቀቁ ሸኾችን ያፈራ ሀገር ነው ሀገራችን ኢትዮጵያ። ማንም የአረብ አዋቂ፣ የአረብኛ ቋንቋ ሊቅ መጥቶ አጠገባቸው መጽሐፍ ማንበብ አይችልም፣ ያርሙታል፣ grammar ኡን ስለማይጠብቅ። ስለዚህ እንዲህ አይነት ትላልቅ እንደነ ሸህ ሚናስ አይነቶች፣ በአሁኑም በህይወት ያሉ እንደ ሸህ መሐመድ አሚን ጂስር ያሉ በጣም ትላልቅ ሊቆች፣ በአረብኛ ሰዋሰው አንቱ የተባሉ ሰዎችን አፍርተናል። በየሀገሩ ብዙ ናቸው የሚጠቀሱት። አንድ article እንደውም በቅርቡ ለኦክስፎርድ ዩኒቨርሲቲ handbook ለዚያ ልክ ያለሁኝ በዚህ ደረጃ የ Arabic grammar በኢትዮጵያ ምን አይነት status እንዳለው የሚያመለክት። ስለዚህ በየዘርፉ ነው ያሉት። በቁርአን ተፍሲር እውቀት ውስጥ፣ በሀዲስ እውቀት ውስጥ። አንዳንዶቹ የሀዲስ እውቀት ኢትዮጵያ ውስጥ በቅርብ ጊዜ ነው የመጣው ብለው ያስባሉ። አይመስለኝም። የነ ሼህ መሐመድ ሻፊ መዑነተል ፈቂር የሚባል፣ ሼህ መሐመድ ሻፊ ንጉስ ሙጃሂዱ ተብሎ ይታወቃሉ። በፈረንጆች አቆጣጠር 1806 አካባቢ ነው ያረፉት። መዑነተል ፈቂርን ያነበበ ሰው የኢትዮጵያ አሊሞች ሀዲስ አያውቁም ብሎ አይሞግተንም። ስለዚህ በሀዲስ ዘርፉም ከፍተኛ እውቀት የነበራቸው ሰዎች ተመዝግበዋል።
تقبل الله منا ومنكم، عيد مبارك علينا وعليكم. تقبل الله منا ومنكم، عيد مبارك علينا وعليكم.
እነዚህን ሰዎች ለማክበር ወደ ዓለማዊውም እውቀት ወደ ሃይማኖታዊውም እውቀት ጠልቆ ሰው ገብቶ በደንብ እነዚህን እንዲመረምር ምን መደረግ ነው ያለበት? ያንን ነገር ወደፊት ማምጣት አይገባም ወይ?
እነኚህ ምሁራኖች ሃይማኖት እውቀት ብቻ አልነበር፣ የ medicine እውቀትም ነበራቸው፣ የሕክምና እውቀት፣ ጢብ የሚባል ዘርፍ አለ። ያንን የሚያጠኑ ናቸው። የከዋክብት ጥናትም አጥንተዋል። Astronomer ኦችም ነበሩ። ዒልመ ንጁም የሚባል በብቃት ያጠኑ ሰዎች ናቸው። የሂሳብም ሰዎች ናቸው። ዒልመል ሂሳብ ይሉታል። ሂሳብ በጣም ይችላሉ። ዘካ ያለ ሂሳብ እኮ አይሆንም። ሂሳብ ማወቅ አለብህ።
የቁጥር ጉዳይ ነው።
የቁጥር ጉዳይ ነው። እና በዛም ሊቆች ነበሩ፣ ሙጃሂዶችም ነበሩ፣ ታጋዮችም ነበሩ፣ የፖለቲካ መሪም ነበሩ። እነ ሼህ ጠልሃ ጃዕፈር፣ እነ ሐሰን እንጃሞ፣ እነ ሼህ ሙጃሂዱ፣ እነ ሼህ አሊ ጅሩ፣ እነ አባ ጅፋር፣ ብዙ ሰዎች እኮ አሉ የሚጠቀሱ፣ በሀገር መሪም ደረጃ የሚጠቀሱ፣ በመሻይኽም ደረጃ የሚጠቀሱ ሰዎች አሉ። በሀረር የነበሩት ትላልቅ ፈቂሆች፣ ትላልቅ ከቢሮች ማን ስማቸውን ጠቅሶ ይዘልቀዋል ብለህ ነው። እና በሁሉም ዘርፍ ሁለገብ የሆኑ ሰዎች ነበሩ። በሀገር አስተዳደርም በሽምግልናም እነ ሼህ ጠልሃ ጃዕፈርን ከአፄ ምኒልክ ጋር ያስታረቁ እነ ሼህ ሊሞ የሚባሉ ትላልቅ ሰዎች ነበሩ። ሼህ ሊሞ ሐኪምም ነበሩ። ታሪክ ብዙ ባይጠቅሰውም የሚኒሊክም የግል ሐኪም ሆነው በአንድ ወቅት አገልግለዋል። እና ነጋዴዎችም ነበሩ። በንግዱም ዘርፍ ሚና የነበራቸው አሊሞች ነበሩ። ገበሬዎችም ነበሩ። ያርሱ ነበረ፣ ያሳርሱ ነበረ። ራሳቸውን ችለው ነበር የሚኖሩት። ጥገኛም አልነበሩ። የሀገር አስታራቂ፣ የህዝብ አስታራቂ፣ የሽፍታ መድኃኒት ነበሩ። ደብዳቤ ጽፎ ለአንድ ሽፍታ እባክህን ታገስ ካሉ ሽፍታው የሸኾቹ ደብዳቤ ከደረሰው ይቆም ነበር።
ተሰሚነታቸው
ከፍተኛ ነው። የብሔረሰብ ግጭት፣ የደም ግጭት ያንን የሚፈቱት እነሱ ነበሩ። መንግስት ነበሩ። በአጠቃላይ መስገድ መጾም ብቻ አልነበረም። ዝናብ ቢጠፋ ዱዓ አድራጊዎች ነበሩ። አዝመራ ወፍ ቢበዛ በዱዓ ወፍ በተጨባጭ ይሄ በተጨባጭ ያየን በእኛ እድሜ እንኳን ያየነው ነገር ነው። እና አገልግሎታቸው ሰፊ ነበረ። ያ ትውፊትና እውቀት እየተዳከመ መጥቷል ብለን 11ኛ ክፍል እያለሁ የከተማ ደረሳ ነኝ አልኩህ እንጂ የ3 ቀን የገጠር ደረሳነት ስለማይቆጠር 11ኛ ክፍል እያለሁ በኩብለላ ወደ ጉባወጮ የሚባል፣ ጉባወጮ ዱባወጮ መሰለኝ፣ ወደ ሰንበቴ በታች ሻህ አህመድ ጦይል ይባላሉ። አሁን በህይወት አይገኙም። ረሕመቱላህ አለይ። እሳቸው የአረበኛ grammar አስተማሪ ነበሩ እና ከአንድ ደረሳ ጋር ሆነን ጠፍተን ትምህርት አቋርጬ 11ኛ ክፍል በክረምት ነው በደግነቱ አቋርጬ ለ3 ቀን ያህል የአረብኛ grammar ትምህርት በሳቸው እየተማርኩ፣ የከተማ ልጅ አምጥተህብኝ እያሉ ያንን ደረሳ የረገሙት፣ እንዴት ይችለዋል፣ ረሃቡን ይችለዋል ወይ፣ ምግቡን ይለምደዋል ወይ እያሉ ለአንድ ለ3 ቀን ከቆየሁ በኋላ አባቴ በከፍተኛ ለቅሶ የደሴውን አላህ ይርሃማቸው ሼህ አደም ሙሳን፣ ልጅ የጠፋ ይህን ጭንቅላት ይዞ እንዴት ገጠር ይገባል? የ grade ተማሪ ስለነበርኩኝ እንዴት ገጠር ይገባል? ያለው እውቀት በቂው ነው። ሃይማኖት በልጅነቱ ጀምሮ ተምሯል። ከዚህ በላይ ምን ያደርግለታል? እዚህ ሀገር ዘመናዊ ትምህርት ተምሮ ሀገሩን መጥቀም አለበት። እንዴት ወደ ደረስነት ይመለሳል እንደገና የሚል በጣም አለቀሳሉ። እሳቸው ጋር መጥቶ ደነገጡ። እሳቸውም ወንድ ልጅ እንዴት እንዲህ ያለቅሳል ብለው እና አፈላልገው ተይዤ መጣሁ።
የ3 ቀን ደረስነት።
የ3 ቀን ደረስነት የ Arabic grammar ን ነህውና ሶርፍ ሼክ እድሪስ በ3 ቀን አጠናቀው መጡ ተባለ።
ግን ጥሩ ነበረ ቆይታ ያቺ የ3 ቀን ቆይታ?
እንዲህ አይነት experience ነበረኝ። 3 ቀን ቆይታ ነው። የገጠሩን ህይወት በመጠኑ ለማየት እድል ነበረው። ግን father አባቴ ትክክል ነበረ ብዬ አስባለሁ። አሁን ላይ ተመለስኩኝ ወደ ደሴ። ከዚያ በኋላ ያው ከነ ሼህ አደም ሙሳ ስር፣ ከነ ሼህ መሐመድ ሱልጣን፣ በጣም እኔ ያልቀራሁበት ሼህ የለም። ብዙ ናቸው ሼኾቼ። ከነሱ ስር ሆኜ የሚቻለውን በማድመጥ፣ ብዙም በማድመጥ፣ አንዳንዱን ደግሞ formal በሆነ መንገድ የእስልምና ሃይማኖትን መሰረታዊ ነገሮች ለማወቅ እድል ያገኘው ይመስለኛል። ከዚያ በኋላ አዲስ አበባ ዩኒቨርሲቲ ገባሁኝ። አዲስ አበባ ዩኒቨርሲቲ ገባ በረሃ ነው አዲስ አበባ ዩኒቨርሲቲ። ብዙ የሃይማኖት እውቀት ያለው ሰው አልነበረም። መስገጃ ይዘን መተን ከደሴ፣ የሄላ አንሲ የሚባል ትልቅ ሰው ነበረ። እሱ መስገጃ ሰጠን። መስገጃ ይዘን መተን ዘርግተን የጅማ ልጆች ትንሽ እውቀትም የነበራቸው ልጆች አገኘን። እነ ሁሴን አቡበክር አሁን ጅማ ይገኛል። እሱና የሱ ጀማዎች ደህና ነበሩ። እንደ አዲስ መስገድ አስተማርን። እንደ አዲስ ሰዎችን ወደ ሃይማኖት ጠራን። ከብዙ ያልተለመደ የተበላሸ ህይወት ወጣቶች ወደ ሃይማኖት ገብተው ዲሲፕሊን እንዲሆኑ፣ አርቀው የሚያስቡ፣ ለሀገር የሚያስቡ፣ አሁንም በከፍተኛ የትምህርት ደረጃ ዩኒቨርሲቲ ደረጃ አስተማሪ የሆኑ፣ ብዙ የሃይማኖት እንቅስቃሴ ውስጥ ደግሞ ተሳታፊነት ያላቸው፣ በንግዱ ዓለምም ጠንካራ የሆኑ፣ በኮንስትራክሽን ዘርፉም በ medicine ኑም በብዙ መስክ የኛ generation የኛ ትውልድ strong ነበረ እና ምናልባትም አዲስ አበባ ዩኒቨርሲቲ በመግባታቸው ከቀለማዊ ትምህርት ስኬት ይልቅ ከእስልምና ሃይማኖት ጋር በመተዋወቃቸው ደስተኛ እንደሆኑ የሚገልጹ በርካታ ሰዎችን I think ለማፍራት ችለናል ብዬ አስባለሁ።
1985 ነው የመጀመሪያ ዲግሪዎትን የያዙት?
1985 ነው፣ ግን እስከ 95 አካባቢ ከዩኒቨርሲቲው አልራቅንም። በተለያየ መንገድ እስከ 95 ድረስ ነበርን። ከዛ ህይወትም ቤተሰባዊ ኃላፊነትም ሌሎች ሌሎች ነገሮች እየተደራረቡ በዩኒቨርሲቲው ሚናችን ትንሽ እየቀነሰ መጣ እንጂ ዩኒቨርሲቲ አካባቢ በእኛ ቅኝት ነው ለብዙ ዓመታት የተጓዘው። እና እንዳልከው ኢትዮጵያ ውስጥ እስልምና የገጠር ሃይማኖት ነው። እንደ ሌሎች ዓለም አይደለም። ሌሎች ዓለም ላይ ካይሮ ላይ ነው ትልቅ የእስልምና ማዕከል ያለው አዝሃር። ደማስቆስ ብንሄድ ትልቁ የመስጅድ ኡመዊና ጃሚዕ ኡመዊ የሚባለው እዛ ነው ያለው። ዘይቱና ብትሄድ ቱኒሲያ ያለው ዩኒቨርሲቲ፣ ቀረወይን ዩኒቨርሲቲ፣ እነዚህ ከተማ ላይ ነው የተገነቡት። ኢራቅ ባግዳድ ላይ ያሉ ትላልቅ ዩኒቨርሲቲዎች አሉ። የኢትዮጵያ ለየት ይላል። ኢትዮጵያ አብዛኛው ሕዝብ ገጠር ላይ ስለሚኖር 80% እስልምናውም ያበበው ገጠር ላይ ነው። ከገጠር ወደ ከተማ ሲገቡ ሸኾቻችንና አሊሞቻችን ተደናግሯቸዋል እላለሁ እኔ። የገጠር ሀይባቸውን የገጠር ግርማ ሞገሳቸውን ይዘው ከተማ ውስጥ መኖር አልቻሉም። ስለዚህ ከተማ ላይ ያለውን እስልምና control ለማድረግ፣ ለመቆጣጠር፣ በቂ guidance ና አመራር ለመስጠት፣ ከከተማ ህይወት ጋር ለመዛመድ፣ የከተማ ህይወት ደግሞ እንትኑም ብዙ ነው፣ ወጪውም ብዙ ነው፣ ከባድ ነው። እና ከዚያ አኳያ የከተማውን ነጋዴ፣ የከተማውን የነጋዴ ልጅ ወይም ደግሞ አሁን አሁን ዘመናዊ ትምህርት ቀምሻለሁ የሚለውን ክፍል በተገቢው መንገድ ከመምራት የመመራት ወይ በነጋዴ ይመራሉ ወይ ደግሞ በተማሪ ይመራሉ። የራሳቸውን ስብዕና አጉልተው ለማሳየትና ህብረተሰቡን አቅጣጫ ለማሳየት ያልቻሉበት ሁኔታ ተፈጠረ እና አንድ ጸሐፊ እንዳለው الإسلام بين عجز علمائه وجهل أبنائه ነው የሚገኘው ብለን መናገር እንችላለን። ኢትዮጵያ ውስጥ እስልምና አሁን ምን ማለት ነው ትርጉሙ? እስልምና በልጆቹ መሀይምነትና በዑለማዎቹ አቅም ማጣት መካከል እየታሸ ይኖራል ማለት ነው። ይሄ ገጽታ ሀገራችንም ላይ ሕያው የሆነ ይመስለኛል። እና የገጠሩን ዑለማ ታሪክ ያለማክበር፣ የትምህርት curriculum ኡንም ጠንካራ curriculum ነው እዚህ ሀገር ላይ የነበረው ለዘመናት፣ ያንንም strictly follow ያለማድረግ ብዙ ቀውስ አምጥቶብናል። የ curriculum መዛነፍ እና ምናልባት በ C በ D የተመረቀ ጸሐፊ ገንዘብ ስላለው ብቻ መጽሐፍ ሊያሳትም ይችላል። ያንን ለተማሪዎች እንደ text book ይቀርባል። ለወጣቶች እንደ text book reference ችግር የለውም፣ ማመሳከሪያ መጽሐፍ ሊሆን ይችላል። እንደ text book እንደ ዋና መጽሐፍ ግን የምታቀርበው መጽሐፍ በጥልቅ አዋቂዎች ተመርምሮ ለተማሪዎች አእምሮና የእውቀት ደረጃ የሚመጥን መሆኑ መረጋገጥ አለበት። የዩኒቨርሲቲ calculus ን ለአራተኛ ክፍል ተማሪዎች እናስተምራለን ብለን ከተነሳን አገር ማቃወስ እንጂ ሌላ የምናመጣው ለውጥ የለም። ስለዚህ ለተማሪዎች፣ ለወጣቶች፣ ለሴቶች ለየእድሜ ክልላቸው የተዘረጉ ለዘመናት proof ያደረጉ በእውቀት የሚገነቡ በስነ ምግባር የሚገነቡ text book ኦችና curriculum አለን፣ መንሃጀ ተዕሊም አለን እንደ ሀገር። ይሄ ደግሞ በዓለም አቀፍ ደረጃ የሚሰጥ ነው። ኢትዮጵያ የራሷ እስልምና ሃይማኖት አልፈጠረችም። Okay፣ ዓለም አቀፍ ነው። በዓለም አቀፍ ደረጃ ለረጅም ዘመን ቆይታ የነበራቸው መጽሐፎች ነበሩን፣ curriculum ኦች ነበሩን። ወደ ከተማ እየመጣን ስንሄድ ያ ነገር እየተተወ እየተዘነጋ እየደበዘዘ ሲመጣ ታሪኩን በአግባቡ የማያውቅ ትውልድ ማመንጨት ጀመረ። ስለዚህ በአዲስ generation እና በ old generation ባለፈው generation መካከል ግጭት የሚመስል ነገር መጣ፣ ተፈጠረ። ያንን ግጭት በእውቀት በተገነባ መንገድ በውይይት የማስረጽ የመፍታት ባህላችን ከተማ ላይ ደከመብን። ዑለማ ጠፍቶ አይደለም፣ ዑለማ ሞልቷል። የውይይት ባህል ግን የለም። መድረክ እንሸሻለን። እንዴት አስካም በ table ላይ እንነጋገር። ሃይማኖት ነው የምናወራው፣ politics አይደለም። መጽሐፉ ላይ ካለ አንድ ነገር እንቀበለዋለን፣ ከሌለ ደግሞ ምንም ችግር የለም እንተዋለን። ስለዚህ ቁርአኑ ይቅረብ፣ ሀዲሱ ይቅረብ፣ ፊቂሁ ይቅረብ፣ ሊቃውንቶቹ ለዘመናት ያደራጁት እውቀት ይቅረብና እንነጋገር።
ስለዚህ በመነጋገር የድሮውንም ነገር መመለስ ይቻላል።
መመለስ ይቻላል። አዎ፣ ሃይማኖት ድሮ ነው። ድሮ ምንድን ነው የሃይማኖት አዲስ ፋሽን አለው እንዴ? ሃይማኖት እኮ ድሮ ነው በመሰረቱ።
መልካም ዶክተር፣ ወደ እርስዎ አበርክቶ ልምጣና እንደ እርስዎን የሚያውቁ በርካታ ሰዎችን ሳጠያይቅ ዶክተር ኢድሪስ ያልሄዱበት መስጊድ ያልወጡበት ያልወረዱበት ቦታ የለም። እንደው ብዙ ቦታ እንደዚህ እረፍትም ከስራ ውጭ የመደበኛው ስራ ውጭም ሲኖር ወደ ተለያዩ ቦታዎች መስጊድ መሄድ፣ ህዝበ ሙስሊሙን ማገልገል፣ ከኢትዮጵያም ውጭ እንደነ በድር አይነት ቦታዎች ላይ አስተዋጽኦ ከፍተኛ ነበር የሚል ከጓደኞቹ እንደው ከስራ ባልደረቦች ስሰማ ነበርና ይህን ደግሞ በራሱ አንደበት መስማት ተገቢ ነው ብዬ አሰብኩኝና እንደው የዞሩባቸው የሄዱባቸው ቦታዎች ላይና አበርክቶዎቹን እስኪ እናንሳ።
እኔ በመሰረቱ ያው የከተማ ልጅ ላይ ነው ጊዜን ያጠፋሁት። በተለይ ዩኒቨርሲቲ ተማሪዎች ላይ ለሀገር ለወገን የተሻለ ነገር ዘመናዊውንም ዓለም ስለሚያውቁት በዘመናዊነትና በጥንታዊነት መካከል ሚዛን ፈጥረው የዘመኑንም በረከት ሳይንቁ ጥንታዊ መሰረታቸውንም ደግሞ ሳይንዱ ሀገር ይመራሉ፣ ለሀገር ይጠቅማሉ ብዬ በጣም እነሱ ጋር ረጅም ጊዜ ያጠፋው ይመስለኛል። አሁን አሁን balance ኡን እንዳልጠበቅኩ ይሰማኛል። ወደ ገጠሪቱ ኢትዮጵያ በስፋት መንቀሳቀስ እንደነበረብኝም እያሰብኩት ነው።
በከተማ ልጅ ብቻ ብዙ ነገር እንደማይገነባ አሁን አሁን እያየነው ነው። እና ወደ ገጠሩ ብዙ አልገባሁም። 82 ክረምት ላይ የ40 ቀን ሁሩጅ ፊ ሰቢልላህ ከዳዋ ሰዎች፣ በወቅቱ የምንላቸው የጀማዓተ ተብሊግ ሰዎች ብቻ ነበሩ በዘመኑ። ከነሱ ጋር ሆነን ወደ ሀረር፣ መልካ ጅብዱ፣ ድሬዳዋ፣ እነሱም ከተማ ናቸው። ወደዚያ ለ40 ቀን ሁሩጅ ወጥቼ ነበረ። ከዛም በየ24 ሰዓት በወር 3 ቀን የተለያዩ ቦታዎች፣ ቅርብ ቅርብ ቦታዎች ሄጃለሁኝ። ወደ ገጠር ብዛም አልሄድኩም። በቅርብ ጊዜ ነው፣ ያለፉት 7-8 ዓመታት ነው ወደ ገጠሩ ህይወት ምን ይመስላል በሚል ወደ ዳና፣ ጫሌ፣ ጥሩ ሲና ያሉ ትላልቅ የመሻይኽ ቦታዎችን።
ዩኒቨርሲቲዎች ማለት ነው።
ዩኒቨርሲቲዎች። ማስተርሴን ስሰራ ደግሞ እንግዲህ ከዛ ጋር የሚያያዝ ነው አብዛኛው። ማስተርሴን በ philology ስሰራ የትላልቅ መሻይኾችን ድርሳናት፣ text books፣ manuscript ኦች ጥናት ስለሆነ የኛ ዘርፍ ወደ እነሱ መሄድ ነበረብኝ፣ ወደ ቦታቸው መሄድ ነበረብኝ። ስለዚህ በዛ ምክንያት በእርግጥ በልጅነቴ የሄድኩባቸው ቦታዎች አሉ። እንደ ገና 10ኛ 10 ዓመቴ ምናምን እያለሁ በህይወቴ ብዙ ሸኾች ለማየት እድል አግኝቻለሁ። ያኔ ግን በልጅነቴ ነው እና ያው በልጅነት የተቀረጸ ነገር ደግሞ አይለቅም። ሸህ ዳውድ ማርዬን ቆቦ ላይ ለማግኘት ችያለሁ። ሸህ መሐመድ መኢዋን መርሳ ላይ አይቻለሁኝ። ሚጢቆሎ አካባቢ የነበሩትን ትልቅ ሸህ፣ የመጅቱን ሸህ፣ እሳቸውን በልጅነቴ ለማየት ችያለሁ። ትልቅ impression ነው ለእኔ እነኚህ ትላልቅ ሸኾች በልጅነቴ ማየቴ። ደረሶቻቸውን አይቻለሁኝ። በገጠር እንዴት እንደሚቀሩ ሀድራቸውን አይቻለሁኝ። የዱዓ ስርዓታቸውን አይቻለሁ በልጅነቴ። ደግሞ አረብ ገንዳ መስጊድ ደግሞ ትልቅ ትልቅ ዩኒቨርሲቲ ነበረ። እነ ሻህ አደም ሙሳ ትምህርት ማዕከል በእውነቱ ከገጠር የመጡ፣ በተለይ በ77ቱ ድርቅ በርካታ ሸኾች ከገጠር መጥተው አረብ ገንዳ መስጊድ በብዛት ነበሩ እና እነሱን ለማየት እድል አግኝቻለሁኝ። የእነሱን ስነ ምግባርም ለማየት ሞክሬያለሁኝ እና strong የሆነ፣ ጠንካራ የሆነ የትምህርት ስርዓት ውስጥ እንዳለፉ፣ ምንም ምድራዊነት ስሜት የማይሰማቸው፣ ስለዚች ዓለም ገንዘብ ስለማግኘት ሳይሆን ሃይማኖቱን ቀጣይነት፣ ስለ ሃይማኖቱ ቀጣይነት የሚያስቡ፣ በጣም በጣም በስነ ምግባር የመጠቁ ሰዎችን እዛው አረብ ገንዳ መስጊድም ቢሆን ለማየት እድል አግኝቻለሁኝ። እንግዲህ አዲስ አበባ ዩኒቨርሲቲ ከመጣሁ በኋላ ያው ከተማ ልጆች ጋር የበለጠ ያው መለወጥ ነበረብኝ፣ ትውልድ መገንባት ነበረብን እና ከጓደኞች ጋር ሁኜ ማድረግ የምንችለውን ያህል አድርገናል። ወጣቶች እንዲጋቡ፣ ትዳር እንዲመሰርቱ ብዙ ጥረት አድርገናል። በትዳር ህይወት ውስጥ ውጣ ውረዳቸውን አይተናል። ሲፋቱም አይተናል፣ ሲጋቡም አይተናል። በ philanthropy ስራ ላይ ለረጅም ዘመን፣ ለረጅም ጊዜ ለ16 ለ17 ዓመታት consistently የቲሞችን፣ ምስኪኖችን የምንረዳበት ተቋም ገንብተን እስካሁን ድረስ በሀገሪቱ ደረጃ ትልቅ ሊባል የሚችል ስራ ውስጥ በቂ ድርሻ አለኝ ብዬ አስባለሁኝ። እንግዲህ ወደ ዩኒቨርሲቲው ስንመጣም በዩኒቨርሲቲ ቆይታችን philology department ን ካቋቋሙት ወንድሞች አንዱ ነኝ።
2004 በእኛ አቆጣጠር?
በእኛ አቆጣጠር 2004 ነው philology።
እርስዎም የዛ ጊዜ ነው እዛ የገቡት?
አዎ፣ ከአንድ ሴሚስተር በኋላ የግዕዝ stream ኡ ተጀመረ መስከረም ላይ። አንድ መሐመድ ሰይድ የምንባለው ጎበዝ ወንድም አለን። እሱ የአረብኛውን stream ደግሞ መጀመር እንደሚቻል በማሳሰብ ከየቦታው ሰበሰበን። የመጀመሪያው batch ውስጥ እኔ ነበርኩበት። እዚያ ለ2 አመት ማስተርሴን ከሰራው በኋላ፣ almost 2 አመት ተኩል ነው የኔ ማስተርስ የፈጀው። አማካሪ ዶክተር ሽመልስ ማዘንጊያ በጣም ብርቱ ሰው ስለነበረ፣ ስራዬንም ስለወደደው 6 ወር መጨመር አለብህ፣ ይሄ ስራ በጥሩ ሁኔታ ማለቅ አለበት፣ በዚህ ሁኔታ መጠናቀቅ የለበትም፣ የሚገርም ስራ ነው ብሎ በብዙ መንገድ ብዙ ነገር አቃንቶ ጥሩ thesis develop እንዳደረግ አደረገኝ። ከዚያም በኋላ አዲስ አበባ ዩኒቨርሲቲ በቀላሉ እዛው መምህር እንድሆን አመለከትኩኝ፣ ተቀበሉኝ።
6 ወር ሳንቆይ ዶክተር ሞገስ ይገዙ Department of Philology ያቋቋመ ጎበዝ መምህራችን ነው። ኋላም ፕሮፌሰር አሁን ሂሩት ወልደ ማርያምም ለ philology department መቃናት ትልቅ አስተዋጽኦ አበርክታለች። በእሷ ብርታት ብዙ ሳንቆይ፣ almost ከአንድ ሴሚስተር በላይ አላስተማርንም፣ ወደ ጣሊያን ተላክን፣ ፍሎረንስ ዩኒቨርሲቲ። እኔና አሁን ዶክተር ሆኗል ዶክተር አምሳሉ ተፈራ።
ሶስተኛ ዲግሪ ማለት ነው።
ለሶስተኛ ዲግሪ ተላክን። ይሄ ያልተለመደ ያልተለመደ ነው።
ነው።
በ6 ወር ተላክን። እዚያ ፍሎረንስ ዩኒቨርሲቲ ለ18 ወራት፣ 6 ወር sandwich program ነበር፣ እየተመላለስን ፍሎረንስ ዩኒቨርሲቲ እና አዲስ አበባ ዩኒቨርሲቲ መካከል የ sandwich program ነው የኛ PhD። እዚያ ከብዙ መጽሐፍት ጋር ለመገናኘት፣ በተለይ የኢትዮጵያ ታሪክ ላይ እኔ interest አለኝ፣ ፍላጎት ነበረኝ እና የታሪክ መጽሐፍቶችን ለማንበብ እድል ያገኘንበት ሁኔታ ነበረ። ብዙ ስራዬ ማንበብ ነበረ። Thesis ኤንም በአብዛኛው የምጽፈው እዛ ስሄድ ነው። እዚህ ስመጣ ብዙ ስራ ይበዛብኛል እና ማስተርሴን ስጀምር ነው የዘምዘም ባንክ ስራ አብሮ የመጣው። በድር ኢንተርናሽናል የሚባል የኢትዮጵያ ሙስሊሞች የዲያስፖራ ድርጅት አለ። የአውሮፓ network of network የሚባል፣ Network of European Muslims የሚባል ድርጅት አለ። እነዚህ ድርጅቶች የአውሮፓው ኔትወርክ ለምሳሌ ሲመሰረት በእንግሊዝኛ ነበር መተዳደሪያ ደንቡን የጻፈው እና ወደ አማርኛ የሚመልስልኝ ሰው እፈልጋለሁ ብሎ ወደ ኢትዮጵያ አንድ አብዬ ያሲን የምንለው ጎበዝ ልጅ አለ አውሮፓ ውስጥ። እሱ ሲፈልግ ወደ እኔ ይጠቁሙታል። በዛ ተዋወቅን እሱ ጋር። እሱ የአውሮፓ ቤልጂየም ውስጥ ያለ ጎበዝ ልጅ ነው፣ ምሁርም ነው፣ ጠንካራ ሰራተኛም ነው። እና እሱ ያንን ላከልኝ፣ ተርጉሜ ላኩለት። በዛው ትውውቅ ተጀመረ። የበድሮቹም ለመጀመሪያ ጊዜ ኢትዮጵያዊ ልኡክ ከወጣቶች ሲጠሩ እኔን ነው የጠሩት። ያኔ የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት የሕዝብ ግንኙነት ክፍል ኃላፊ ነበርኩኝ እና ያኔ 90ዎች ውስጥ ማለት ነው፣ 90ዎች ውስጥ በድሮች ጋር ሄጄ ለ2 ወር ያህል ቆይታ አድርጌያለሁ። ኮንፈረንሳቸው ጋር ተሳትፌ ወደ ስምንት states እየዞርኩኝ በቴክሳስ፣ በካሊፎርኒያ፣ በቦስተን፣ ሳን ሆዜ፣ almost ወደ ስምንት states፣ ዋሽንግተን እና አካባቢዋ እየተዘዋወርኩኝ እዚያ ያሉ ሙስሊሞችን በምን አቅጣጫ ሃይማኖታቸውን ማስተላለፍ እንደሚገባቸው፣ ማድረግም ምን መጠንቀቅ አለባቸው የሚለውን ሁሉ ከእነሱ ጋር ሰፊ ቆይታ ነበረኝ እና ያ ትውውቅ ትልቅ ሚና ነበረው ከዲያስፖራው ጋር። በዛ ትውውቅ ስላለን ወደ አቶ መለስ ዜናዊ በወቅቱ ጥያቄዎችን ለማቅረብ፣ የኢትዮጵያ ሙስሊም የሚመለከቱ ጥያቄዎችን ለማቅረብ ዝግጅት ላይ ባሉበት ወቅት የሀገር ውስጥ ያለውን ተጨባጭ ሁኔታና ጥያቄ ከሀገር ውስጥም ሰዎች ማምጣት አለብን፣ የእኛን ዝም ብለን እኛ የሚገባንን ጥያቄ ይዘን መቅረብ የለብንም ስላሉ የበድር ኃላፊዎች እኔና ነጂብ ሙሐመድ፣ ዶክተር ዘኪ ሸሪፍ ከአውሮፓ እና ብያሲን ጥያቄውን ወደ እኔ ያቀረቡት field ስራ እንድሰራ ነው። የተለያዩ የዳዕዋ circle ኦችን፣ ምሁራኖችን፣ የሃይማኖት መሪዎችን በማነጋገር ቃለ ጉባኤ ለመንግስት ሊቀርቡ የሚገቡ ጥያቄዎች የሚለውን ቃለ ጉባኤ አዘጋጀሁኝ። ከዚህ ቃለ ጉባኤ ዝግጅት ላይ ያለሁኝ አሁን ዶክተር ናስር ዲኖ የዘምዘም ባንክ ዋና ሊቀመንበር፣ የአደራጅ ኮሚቴው ሊቀመንበር፣ እሱ ጋር ሄድኩኝና አህመድም ነበረ፣ ዶክተር አህመድ ሁሴን፣ ምን ጥያቄ እንዲቀርብላችሁ ትፈልጋላችሁ? ለአቶ መለስ ዜናዊ የሚቀርብ ጥያቄ እየተዘጋጀ ነው። የምታስቡት ነገር አለ ወይ? የልባችሁን ተናገሩ አልኳቸው። ለካ እነሱ በወቅቱ ይሄ ከወለድ ነጻ ባንክ የማቋቋም ህልም ነበራቸው። በ small circle እየተነጋገሩ ያለበት ወቅት ነበረ። አይ ጥሩ ሰዓት ነው የመጣህልን፣ ከወለድ ነጻ ባንክ እንዲቋቋም ጥያቄ ያቀርብልን አሉ። ምን ያደርግላችኋል? ኢትዮጵያ ውስጥ ይሄ ነገር ይሰራል ብላችሁ ነው? ሸክሙ ብዙ ነው አልኳቸው። አይ እንግዲህ የራስን ጥያቄ ከሆነ የምታሰባስበው Ignore አድርገው ቶ አሉኝ። የምታቀርበው ጥያቄ ግን የህዝብ ጥያቄ ከሆነ እኛም የህዝብ አካል ነንና ጥያቄውን እንዲጨመርልን አድርግ አሉኝ። እሺ የተሸከሙት ከሆነ እኔ ምን አገባኝ አስገባለሁ። ጥያቄውን አስገብቼ ላኩኝ። በድሮች ያንን ቃለ ጉባኤ መሰረት አድርገው እነሱም important ናቸው የሚሏቸውን ነጥቦች ወደ 12 ነጥቦች ይዘው ለአቶ መለስ ዜናዊ ኢትዮጵያ ውስጥ ሲመጡ አቀረቡ። ያው በከፍተኛ ድምቀት ነበረ አቀባበል የተደረገላቸው። የወለድ ነጻ ባንክ ማቋቋም እንፈልጋለን፣ ለዚህ ምላሾ ምንድን ነው ሲሉት ማን ከለከላችሁ ነው ያለው። ማን ከለከላችሁ? ከቻላችሁት ታገሉ፣ በእኛ በኩል ችግር የለም የሚል መልስ ሰጡ። ከዘምዘም ባንክ ወይም ደግሞ በኢትዮጵያ ውስጥ interest free banking industry ጋር የሚያገናኘኝ ታሪክ ይሄ ይመስለኛል። ጥያቄው ተጠየቀ፣ መልሱን ነገሩን በድሮች። ሲነግሩን እነ ናስር already የጀመሩት circle ስለነበረ እኔንም ጠየቁኝ። በቃ join አድርገን አሉኝ። ያው ማበረታታት ያው ልማዴ ስለሆነ እነሱን ለማበረታታት ብዬ በኢንዱስትሪ ውስጥ ገባሁኝ። እንግዲህ ከ1999 almost ጀምረን እንዳደራጅ ተንቀሳቅሰናል ብዬ አስባለሁኝ። 2000 ላይ አንቀጽ 2592 የሚባለው የ banking business አዋጅ ሲወጣ ከወለድ ነጻ deposit mobilization ም ሆነ ባንክ ማቋቋም የሚያስችል አንቀጽ ተቀመጠ። በዛ መሰረት እኛም የዘምዘም ባንክ አደራጅ ሁነን 2003 ላይ ከ137 ሚሊዮን፣ በወቅቱ 75 ሚሊዮን ብቻ ነበረ የሚጠየቀው፣ 137 ሚሊዮን ብር ማሰባሰብ ችለን የአደራጅነት ሚናችንን አጠናቀናል። 2003 ላይ ግንቦት ላይ፣ ማነው ሚያዝያ ላይ የፈራሚዎች ጉባኤ አካሄደን አስረክበናል። አደራጆች ጨርሰናል። እኛ ባንክ አላደራጃችሁም ተብለን የሚጠይቀን ሰው ኢትዮጵያ ውስጥ መኖር የለበትም። አደራጅ ስራው ገንዘብ መሰብሰብ፣ ገንዘብ ከሰበሰበ በኋላ የፈራሚዎች ጉባኤ ማካሄድ፣ የፈራሚዎች ጉባኤ አካሄደው ቦርድ ማስመረጥ ነው። ቦርድ አስመርጠናል። የአጋጣሚው ጉዳይ ሆነና አደራጅ የነበርነው ሰዎች ከኛ ላይ ሌሎች አምስት ሰዎች ተጨምረው መቀጠል አለባችሁ፣ የት ጀምራችሁ የት ልትሄዱ ነው ብሎ ጉባኤተኛው አባላቶቻችን፣ መስራች አባላቶቻችን መርጠውናል። ስለመረጡም በቦርድነት ቀጥለናል እንጂ እኛ በአደራጅነት ስራችንን ጨርሰን ተሰናብተናል። ከዛ በኋላ የቦርድነት ሚና ነው የተጫወትነው። ቦርድ ሆነንም ያው አገልግለናል። በወቅቱ የመንግስት ያስተሳሰብ ለውጥ ለምን እንደመጣ ባይገባንም ያስተሳሰብ ለውጥ መጥቶ ባንኩ 2004 ላይ officially ተበተነ። ከዚያ በኋላ ከተበተነም በኋላ ገንዘብ የማከፋፈል፣ ለአባላቱ የመመለስ ስራ በጣም ከባድና ለሕሊናም እጅግ አሰቃቂ የሆነ ነገር፣ እኛው ራሳችንን liquidation ኮሚቴ አልተቋቋመም በመንግስት፣ እኛው የሰበሰብነውን ገንዘብ እኛው መለስነው። ስለዚህ ያንንም ስራ ያው ለመስራት ተገደደን ሰርተነዋል። ለእያንዳንዱ ሰው መመለስ ያለብንን ገንዘብ 130 ሚሊየን በላይ ገንዘብ መልሰናል። እስካሁን ያልመለሱ ለትግል ነው ይህን ገንዘብ ያስገባነው አንቀበልም ብለው፣ ተስፋ አንቆርጥም ብለው ግን ያልተመለሰ ገንዘብ እስካሁን አለ። አሁን ባንኩ ሲፈቀድ ያው
አሁን የዛ አካል
ከዛ የዛ አካል ሆነዋል። ከዛው ያልወሰዱትን ገንዘብ መልሰን ወደ አዲሱ አካውንታችን transfer እናደርግላቸዋለን። በዚህ መንገድ
አሁን ጥሩ እየተንቀሳቀሳችሁ ነው።
ያ አሁን ለ10 ወር የዶክተር አብይ መንግስት ከመጣ ጀምሮ ሰኔ ወር ላይ ነው ደብዳቤ ጽፈን ያለ አግባብ ተሰናብተናልና ለውጡ አንድ አዲስ ጥያቄያችንን ሊያይ ይገባል ብለን ለ10 ወራት ጠቅላይ ሚኒስትር ቢሮ ተመላልሰናል። ባለሙያዎችም ከጠቅላይ ሚኒስትር ቢሮ እየመጡ ከኛ ጋር ተወያይተዋል። የተለያዩ ጉዳዩ የሚመለከታቸው የሚኒስቴር መስሪያ ቤቶችም ኃላፊዎችም ጋር ተነጋግረናል። በዋነኝነት ደግሞ ከብሔራዊ ባንክ አዲሱ ገዥ ጋር አንድ ሁለት ጊዜ ተወያይተናል።
እሳቸውም በዘምዘም ጉዳይ ላይ በጣም positive የሆነ፣ ምንም የተጻፈ ሕግ የመጣስ ምንም አይነት ችግር ያላደረሱ፣ በህጋዊነት የተንቀሳቀሱ፣ ስለምን እንደተዘጋ ባንኩም መረጃ የለንም የሚል ለጠቅላይ ሚኒስትሩ አቀረቡ። ያው ጠቅላይ ሚኒስትሩ ያው በአደባባይ በይፋ ከመናገራቸው በፊት ገዢው ጠርተውን ዘምዘሞች አይዟችሁ ከመንግስት በኩል እንድትቀጥሉ ተፈቅዷል፣ ወደ ስራ መግባት ትችላላችሁ አሉን። ጧት ማታ ደግሞ ሚሊኒየም በተደረገው የፕሮግራም በይፋ ጠቅላይ ሚኒስትሩ ይፋ አደረጉ ጉዳዩን። ያንን መሰረት አድርገን እኛ አሁን አባላቶቻችን እያሰባሰብን ነው። መስራቾች ናቸው። አሁንም ድሮም የገዙን መስራቾች ናቸው። አዲስም የሚመጡት አባላቶቻችን መስራቾች ናቸው። ትንሽ inflation ኑና 500 ሚሊዮን ብር መሰብሰብ ስላለብን፣ ድሮ ጣራው 75 ሚሊዮን ነበረ። አሁን 500 ሚሊዮን መሰብሰብ ስላለብን ወደ 50 ሺህ ብር፣ ዝቅተኛውን አክሲዮን 50 ሺህ ብር አድርገነዋል። ለጊዜው 50%፣ 50% ነው የሚከፈለው። ጣራው እስከ 50 ሚሊዮን ድረስ ሰዎች መግዛት ይችላሉ። አሁን የ1 ሚሊዮን share ስላቀረብን፣ ስለዚህ በዚህ ሁኔታ ላይ እየተንቀሳቀስን ያለንበት ሁኔታ ነው ያለው።
ሰዓታችን እየሄደ ነው። እንግዲህ ብዙ ነገር ብናወራ ደስ ይለናል። በመጨረሻ ግን ዶክተር እንደው እዚህ መጥተው ስለ ግል ህይወቶት፣ ስለ ቤተሰብ አለመጠየቅ አይቻልም እና ብዙ ጊዜ ቁጥብም ስለሆኑ ብዙ ሰው አያውቅም የግልን ህይወትና ስለ ግል ህይወቶት ብጠይቀዎት አይከፋዎትም።
ያ እኔ በእርግጥ ሚዛናዊ ህይወት ነው የምኖረው እና ራሴንም አልጎዳም። በጣም በጣም ቁጥብ ህይወት ነው የምኖረው። መሰረታዊ በሆኑ ጉዳዮች ላይ ግን አልደራደርም። ስለዚህ 88 ላይ ነው ቤት የሰራሁት እኔ።
ትዳር የተመሰረተው?
ትዳር የተመሰረተው።
ከዩኒቨርሲቲ ከወጡ በኋላ 3
ዓመት። ትዳር በኪራይ ቤት ኖሬ አላቅም። በራሴ ቤት ነው የኖርኩት እና ለምን እስረኛ መሆን ስለማልፈልግ፣ የህይወት እስረኛ መሆን፣ ነጻነቴን በጣም እፈልገዋለሁ። የቤተሰብ እስረኛ መሆን አልፈልግም እና 88 ላይ ነው ትዳር የመሰረትኩት። አራት ልጆች አሉኝ። ባለቤቴም ትሰራለች። ዋናው ለነጻነቴም ትልቁ ሚናውን የምትጫወተው እሷ ነች። በደመወዝ መኖር ከባድ ቢሆንም በትምህርት እድል ውጭ ሀገር ሲሄድ የማገኛቸውን አጋጣሚዎች እቆጥባለሁኝ። አልዝናናም። መዝናናት ምናምን የሚባለው ነገር መጽሐፍ ላይ ነው የምዝናናው። ስለዚህ ገንዘብ ብዙ አላወጣም። ለመሰረታዊ ነገር ብቻ ነው የማወጣው ገንዘብ። ስለዚህ እሷም ትሰራለች፣ እኔም እሰራለሁኝ። ከአቅማችን በላይ አንኖርም። ልጆቼንም የማስተምረው በአቅሜ ነው። ጓደኞቼ ወይም ደግሞ ባለሀብቶች የሚያስተምሩበት ትምህርት ቤት ካላኩ ብዬ አልጨነቅም። እኔ በአቅሜ በደረጃዬ የሚመጥነኝ ትምህርት ቤት ውስጥ ነው ልጆችን የምልከው።
የመጀመሪያ ስንት ዓመት?
ሶስተኛ next year ሶስተኛ ዓመት ተማሪ ይሆናል ዩኒቨርሲቲ። የመጀመሪያው፣ ሁለተኛው 11ኛ ክፍል ነው። ሶስተኛው ስምንተኛ ክፍል፣ መጨረሻዋ ብዬ አስባለሁ ሴት ነች። ደግሞ ሁለተኛ ክፍል ትሆናለች በሚቀጥለው አመት። ስለዚህ በዚህ አይነት ሁኔታ ላይ ነው ያለሁት። ያው መጅሊስም ውስጥ ለ5 አመታት አካባቢ አገልግያለሁኝ። PR ሆኜ ሂጅራ መጽሔት እናትም ነበረ። አሁን የምታያቸው ብዙ የአስተሳሰብ ሳንካዎች ያኔ ጽፈናቸዋል። ብዙዎቹ አሰንታጁም ያኔ ነበረ እኔ ጋር፣ ብዙዎቹን ጽፈናል። ማንበብ ባህል ብዙ ስለሌለው ነው እንጂ ማህበረሰባችን ብዙ ነገር ያኔ የተጻፈ ነው። ወደኋላ መለስ ብሎ ብዙዎች ቢመለከቷቸው፣ በሬዲዮ ፋናም ያው ለረጅም ዘመን የበዓላት ፕሮግራም የመሳሰሉት ሲካሄዱ 5 አመት፣ 6 አመት፣ 7 አመት ብዙ ፕሮግራሞችን፣ ብዙ አስደማሚ ፕሮግራሞችን ብዙ ሰዎችን በማምጣት የበዓል ዝግጅቶቻችሁ እንዲደምቁ ብዙ ጥረት
ቴሌቪዥን ከሆን በኋላ ነው መጀመሪያ ጊዜ።
ቴሌቪዥን ከሆናችሁ በኋላ መጥቼ አላውቅም እና በቢላል መጽሔት የመጀመሪያው ትልቅ ሚና የተጫወተው በሀገሪቱ ላይ ነጃሽ አሳታሚ ድርጅት፣ በነጃሽ አሳታሚ ድርጅትም ከ25 መጽሐፍት በላይ በትርጉም ስራ ሰርቻለሁኝ። ያኔ ስማችንን አንጽፍም፣ ስም አይጻፍም፣ ነውር ነው።
እንደ ድሮዎቹ የኢትዮጵያ ጸሐፊዎች።
አዎ፣ ስማችን ተደብቆ ነው የኖረው። ስራችን እንጂ ስማችን አይጻፍም። ኋላ ነው እኛ በጻፍነው መጽሐፍ ያደጉ ልጆች እኛን መሳደብ ሲጀምሩ የለም ስማችሁ መጻፍ አለበት እየተባለ እየተለቀመ ይሄን መጽሐፍ ማን የሰራው እየተባለ ስማችን የተጻፈው እንጂ በአታሚ ድርጅቱ ስም ነው ስንጽፍ የነበረው።
በነጃሺ።
አዎ፣ መጅሊስም ውስጥ ስንኖር ሂጅራ መጽሔት እኛ መጽሔት ጋዜጣ እኛ ነን የምናዘጋጀው። ሀሰን ታጁ ጋር አንድ መጽሔት ላይ እኔ አራት article እጽፍ ነበር ከ92 ጀምሮ፣ ሳልገባም ጀምሮ። መሐመድ አሊ የሚባል ኃላፊያችን ነበረ። እሱ ከመጅሊስም እንድመጣ ያደረገው እሱ ነው። በእሱ አማካኝነት አንድ መጽሔት ላይ አራት ጽሁፍ አወጣ ነበረ። ስሜ አይጻፍም እና ከ500 articles በላይ ቅንጭብጫቢ ጽሁፎች በሂጅራ ላይ ጽፌ ያለሁኝ። መጽሔቶችም ማን ነው መጽሐፎችም ያኔ ሂጅራ ላይ እያለን ጋዜጣና መጽሔት ላይ ነው በአብዛኛው ትኩረታችን። መጽሐፍ ላይ ብዙ መጅሊሱ አያሳትምም ነበር መጽሐፍ። ያው በነጃሺ በኩል ነው ብዙዎችን መጽሐፎች ያሳተምናቸው። ለሚጽፉ ሰዎች እነ ሀሰን ታጁን ከልጅነታቸው ጀምሮ የጽሁፍ ውስጥ ዓለም እንዲገቡ ያው ብዙ የአባትነት ሚና የተጫወትኩ ይመስለኛል።
መልካም፣ እንግዲህ ለነበረን ቆይታ በጣም ነው የማመሰግነው ዶክተር። በመጨረሻ የሚያስተላልፉት እንኳን ያደረሳችሁ የሚሉት መልእክት ካለ እድል ልስጦት።
የአሁኑ የኢደል አድሃ አረፋ በዓል ለእኛ ብዙ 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 ትርጉም አለው። ለ5 ለ7 ዓመታት ተከልክሎ የነበረው ዘምዘም ባንክ እንደ አዲስ እንዲጀመር የተፈቀደበት ወር ላይ ነው የምንገኘው እና ለሁሉም የዘምዘም ባንክ የቀድሞ አባላትም አዲስ አባላትም እንዲሁም ለመላው ሙስሊም ማህበረሰብ እንዲሁም ለኢትዮጵያ ሕዝቦች በዓሉም በዓላችን ነው ብለው ሁሉም ከስራ መስክ ከመንግስት ስራም ከግል ስራም ራሳቸውን አቅበው በየቤቱ ያሉት ሁሉም ኢትዮጵያውያን ናቸው፣ ሙስሊሞች ብቻ አይደሉም። እና ለሁሉም እንኳን ለኢደል አድሃ በዓል አደረሳችሁ እላለሁኝ። አመሰግናለሁ።
በጣም አመሰግናለሁ።